እጽዋት ጾታ እንዳላቸው አወቅን። ይሄን እንዴት ታየዋለሽ?
ይሄ ትክክል ነው። በፊት የተነገረው ነገር በሙሉ እየተፈጸመ መምጣቱ ትክክል ነው። ምንም against
ስለዚህ ቁርአን ያላህ ንግግር መሆኑን በዚህ እናውቃለን እኛ አንደኛው ማለት ነው። የአምላካችን የአላህ ንግግር መሆኑን አንደኛ ይሄ የምናውቅበት መንገድ አንደኛው ይሄ ነው። ሁለተኛው ነገር ደግሞ individual transformation የሚሰጠው ነገር አለ። ቁርአን የተናገረው በ life ኣችን ላይ practical evidence ኦች አሉን። ምንድነው ሲባል ለምሳሌ በሱረቱ ረድ ምዕራፍ 13 ላይ አላህን ማውሳት ዚክር ማድረግ ልቦች ይረካሉ ይላል። Satisfaction ታገኛለሽ። አምላካችን አላህ ደግሞ ኢማን በሚኖርበት ሰዓት ደግሞ ሰኪና የሚባል ነገር እንደሚያወርድ ይናገራል። በ life ኣችን ውስጥ የምናያቸው ነገሮች የምነግርሽ። በሱረቱ አንከቡት ምዕራፍ 29 ቁጥር 45 ላይ ደግሞ ይላል ሰላት ከሚጠላና ከመጥፎ ነገር ሁሉ ትከለክላለች ይላል። አንድ ሰው ሰላቱን በሸርጥ አድርጎ በመስፈርት አድርጎ ከሰገደ ወይም ደግሞ ሰላቱን ካከናወነ ከሚጠላ ከሐራም ነገር ይከለክለዋል ይላል። ያ በ life ኣችን ውስጥ ያየነው ነገር ነው። ሌሎቹም ራሱ ለልብ በሽታ ደግሞ መድኃኒት ነው ይላል። ሩቅያ ነው ይላል ቁርአን። ሩቃ የሚባል ነገር አለ። ለበሽታ ሁላ መድኃኒት ነው ቁርአን ራሱ። ብዙ practical evidence ኦች አሉ እንደዚህ ብናያቸው ነገር። ሌላ ደግሞ አህካሙ የአህካም የሚባሉ ነገሮች ህግጋቱ ራሱ ያለው ነገር ማለት ነው። በ life ኣችን ውስጥ ያለው ነገር፣ ማህበረሰብን የገነባው ነገር፣ አዎንታዊ ተጽዕኖ ያደረገው ነገር፣ ፍሬ ያፈራው ነገር ምንድን ነው የሚለው መሰለሽ? ኮረፋይቱ ግብስብስ ሆኖ ይቀራል አለ። በምድር ላይ እንትን የሚለው ደግሞ ይቆያል አለ። ቁርአን sustain አድርጎ 1400 ዓመት ቆይቷል። ራሱ የረሱል ሰለላሁ ዐለይሂ ወሰለም ሪሳላ ማለት ነው። መልካም ፍሬ የማያፈራ ዛፍ ይቆረጣል ነው የሚለው Bible ራሱ ስለ ነቢይ ሲናገር ማለት ነው። ክፉ ዛፍ ከሆነ ደግሞ ይቆረጣል ነው የሚለው። ስለዚህ ትምህርቱ መቆረጥ ነበረበት። ገማሊያን ታስታውሽ እንደሆነ እንደዛ ነው ያለው። ይህ ትምህርት ከሰው ከሆነ ይጠፋል አለ። ይሁዳ የሚባል ቴዎዶስ የሚባሉ ሰዎች መሲህ ነን ብለው ተነስተው ነበር ከዚህ በፊት። ትምህርታቸው እውነት ስላልነበረ ጠፍቷል። ይሄ ትምህርት ከፈጣሪ ከሆነ ልታጠፉ አትችሉም ከአምላክ ከሆነ እያለ ነበር ሲናገር የነበረው። ስለዚህ ብዙ ምልክቶች አሉ። ቁርአን የአምላካችን የአላህ ንግግር ስለመሆኑ ብዙ ነገሮች ከመናገሩ ራሱ እንደዚህ አነጋገሩ ራሱ ሰውኛ ዘይቤ የሌለበት መሆኑን ቀስ እያልሽ ስትረጁ ትረጃዋለሽ ማለት ነው። እና ኢንሻአላህ እንዳላበዛብሽ ጥያቄሽን።
ችግር የለም። ሌላ ጥያቄው መጽሐፍ ቅዱስ ላይ ኢየሱስ ምን ይላል? ከኔ በቀር ወደ አብ የሚያስገባችሁ ማንም የለም ይላል። ከኔ በቀር ማለት በኢየሱስ ያመነ ወደ አብ ይገባል፣ አብን ያያል ማለት ነው። እኔን ያየ አብን ያየ ነው። ኢየሱስ ማለት አብ ወልድ መንፈስ ቅዱስ አንድ ናቸው በክርስትና አይደለም? ስለዚህ ከኔ በቀር የሚያስገባ የለም ካለ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ያልተቀበለ ሰው አብን አያይም፣ መንግስተ ሰማያትን አይወርስም ማለት ነው በመጽሐፍ ቅዱስ። ይሄ ነገር እንዴት ነው እስልምና የሚለው?
ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ግዕዙ እኔ የጽድቅና የሕይወት መንገድ ነኝ ብሏል። ኢየሱስ መንገድ ነው፣ እውነት ነው። ግን የአስፋልት መንገድ አይደለም። መንገድ ማለት ምን ማለት ነው ብለሽ ከተባልሽ መንገድ ማለት በመነሻና በመዳረሻ መካከል ያለ ነው። እኔ አሁን ለምሳሌ ፒያሳ ላይ ሆኜ ወደ ጦር ኃይሎች በምትሄጅበት ሰዓት ላይ ማን ነው ቴዎድሮስ አደባባይ፣ ብሔራዊ ቲያትር፣ ሜክሲኮ ምናምን መሀል ላይ ያለ መንገድ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ there is only one God፣ አንድ አምላክ አለና አለ፣ and one mediator between God and men፣ በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ ነው አለ። The man Christ Jesus አለ፣ እሱም ሰው ኢየሱስ ነው አለ። መሀል ላይ ያለው ምንድን ነው? ዮሐንስ ወንጌል 8:40 ላይ ከአንድ አምላክ ሰምቼ የነገርኳችሁ ሰው ነኝ አለ። መሀል ላይ የነበረው ሰው ነበር፣ መሀል ላይ የነበረው ማለት ነው። አሁን ጥያቄ የሚነሳው ኢየሱስ ከመምጣቱ በፊት መሀል ላይ የነበረው መካከለኛ ማን ነበር? Mediator ማን ነበረ ብለን ስንል ገላትያ ምዕራፍ 3 ቁጥር 18 እና 19 ላይ ስትመለከቹ መካከለኛው ለአንድ አይደለም፣ እግዚአብሔር ግን አንድ ነው ካለ በኋላ መጀመሪያ ምን አለ? በመካከለኛ እጅ ስለ ሕግ መተላለፍ ተሰጠ አለ። በሙሴ እጅ ነው ሕግ የተሰጠው። በሙሴ እጅ የሚለውን አዲስ ኪዳን ላይ በመካከለኛ እጅ አለው ማለት ነው። ዘዳግም 5:4 ላይ ስትመለከችው በአምላክና በሕዝቡ መካከል ላይ ሆኖ ሙሴ ያስተላልፍ ነበር፣ መካከለኛ ነበረ ራሱ ማለት ነው። እና ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንደውም የሚናገረው ኢየሱስ ወደ ጌታ አምላክ የሚያደርስ መካከለኛ መሆኑን ነው የሚያሳየው። እውነት ነው፣ ነብይ ነው፣ መልእክተኛ ነው። ከአንድ አምላክ ሰምቶ መሀል ላይ ያለ እሱ ነው። በሱ በስተቀር አብንም ማወቅም አንድ አምላክን ማወቅም ጌታ አምላክን መረዳትም አይቻልም ማለት ነው። መልእክተኛው መልእክት ከላኪው ይዞ የመጣውን ሪሳላ ወይም መልእክት አንድ ሰው መቀበል መቻል አለበት። ስለዚህ ዮሐንስ ወንጌል 17 14 6 ላይ ያለው ከዮሐንስ ወንጌል 17 3 ላይ ይናገራል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ ነው የሆንከው አንተንና የላከው ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አንዳች አልተናገርኩምና አለ።
ነገር ግን የላከኝ አብ እርሱ የምለውንና የምናገረውን ትእዛዝ ሰጠኝ አለ። ስለዚህ እኔ አብ እንደነገረኝ እንዲሁ እናገራለሁና አለ። አይሽ መልእክተኛ ነው፣ ተመልከቺ፣ ነብይ ነው መሀል ላይ ያለ። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ነቢይ በገዛ ሀገሩ በገዛ ቤቱ ሳይከበር አይቀርምና አለ። ኢየሱስ ከአንዱ አምላክ እየሰማ ሲናገር የነበረ metaphysically ነብይ ነው፣ መልእክተኛ ነው፣ መሲህ ነው። Ontologically ደግሞ ከድንግል ማርያም በድንግልና የተጸነሰ እንዲሁም የተወለደ ምንድን ነው? ሰው ነው ራሱ በድንቅና በታምራት ማለት ነው። እና ይህንን ነው መጽሐፉ የሚናገረው። ይህንን እኛ ሙስሊሞች እናምናለን፣ እንቀበላለን።
Yeah፣ ይሄንን ትቀበላላችሁ። ትክክል። So አሁን ኢየሱስ ጌታ ነው የሚለው ቃል በክርስትና አለ አይደለ? ኢየሱስ ጌታ ነው ማለት ጌታ ማለት ፈጣሪ ነው አይደለ?
አይደለም።
ጌታ ማለት እንዴት ነው ታዲያ?
አዎ፣ እሱን ነው የምልሽ፣ እሱን ነው የምትለው። አንድ ጌታ ያለው ጌታ ሲባል እኛው ምንድን ነው ኢየሱስ ጌታ ነው ወይ ብለሽ ብትጠይቂን አንድ ሙስሊም አሁን ምን ለማለት ፈልገሽ ነው? Context ኡ ነው። ኢየሱስ ጌታ ነው ስትይ ፈጣሪ ነው እያልሽ ወይም የዓለማቱ ጌታ እያልሽ ከሆነ አይደለም። ኢየሱስ ጌታ ነው ካልሽ ደግሞ በሌላ መልኩ ontological ነው ወይስ functional ነው የሚለውን ነገር እናየዋለን። ግብርን ነው የሚያመለክተው ወይስ ባህሪን ነው ታሳቢ የሚያደርገው? ለምንድን ነው አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 እና 6 ላይ ሳራ አብርሃምን ጌታ እያለችው ታዘዘችለት አለ። ኩሪዮስ ነው የሚለው ተመሳሳይ። ጌታ ስትለው ምን ማለቷ ነው? የዓለማቱ ጌታ እያለችው ነው እንዴ? አይደለም። ኦሪት ዘፍጥረት ምዕራፍ 18 ቁጥር 12 ላይ ሳራ አብርሃምን ጌታዬ ትለው ነበር፣ አዶኒ ትለው ነበር። አዶኒ ለፍጡር የሚጠቀምበት ቃል ነው። ለኢየሱስ ክርስቶስም አዶኒ የሚለው ቃል ነው የዋለው ራሱ ማለት ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ አምላክ የናዝሬቱ ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን በእርግጥ ይወቅ አለ። አሃ፣ ኢየሱስን ጌታ ያደረገው አካል አለ እንዴ? አዎ፣ አምላክ ነው ያደረገው። አምላክ ኢየሱስን ጌታ አደረገው አለ። ምን ማለት ነው ጌታ አደረገው ስንል ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ ምን አለ ዮሴፍ ሲናገር? አምላክ እኔን ጌታ አደረገኝ አለ። ምን ማለት ነው ሲባል በባዶነት የተቀደመ ነው ዮሴፍ። ጌትነቱ መነሻ አለው። በመደረግ ላይ ነው የተመሰረተው። ሐዋርያ ሥራ ምዕራፍ 2 ቁጥር 36 ላይ የናዝሬቱ ኢየሱስ ጌታ የተደረገው መነሻ አለው፣ ጅማሮ አለው። እልቅናና ማዕረግን ስልጣንና ሹመትን ነው የሚያሳየው እንጂ በራሱ የተብቃቃ ነው ማለት አይደለም። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ላይ የጌታዬ የያህዌ መንፈስ በእኔ ላይ ነው ይላል። አዶናይ ነው የሚለው ዕብራይስጡ። ጌታዬ የሚለው ማንን ነው እህታችን? ጌታዬ የሚለው ማንን ነው? ኢየሱስ የጌታዬ የሚለው
ጌታዬ አምላካን ፈጣሪ።
ስለዚህ ተመልከች፣ ጌታ አለው። ጌታ ካለው ደግሞ ጌትነቱ መነሻ እንዳለው ተነግሮናል። ሳራ አብርሃምን ጌታ ባለችበት ሂሳብ ነው ጌታ የተባለው። እንደገና ደግሞ መጽሐፈ ምሳሌ 8:22 ደግሞ ጌታ ፈጠረኝ ይላል። ማን የፈጠረው? ተመልከቺ፣ ጌታ ፈጠረኝ አለ።
እግዚአብሔር
ስለዚህ ጌታ አለው፣ የፈጠረው ጌታ አለው ማለት ነው። ኢሳይያስ 42:1 ላይ ደግሞ አምላክ ኢየሱስ ምን ይለዋል? ባሪያዬ ይለዋል። በጌትነቱ ላይ ምን አለበት? ኢየሱስ ባርነት አለበት፣ መነሻ አለው፣ ጅማሮ አለው። የሉቃስ ወንጌል ምዕራፍ 2 ቁጥር 24 ላይ ደግሞ ስትመለከችው ማርያምና ዮሴፍ በጌታ ፊት ሊያቆሙት ወደ ኢየሩሳሌም ወሰዱት አለ። በማን ፊት ሊያቆሙት?
በጌታ ፊት።
ማን ነው ጌታ? ያ ጌታ የተባለው ማን ነው?
እግዚአብሔር።
ያ ሕፃኑ ተመልከቺ እንግዲህ ተመልከቺ፣ ጌታ አለው። አንደኛ ይኸውልሽ ጌታ አለው፣ ጌታ ፈጠረኝ ብሏል። ሁለተኛ፣ ሶስተኛ ጌትነቱ ጅማሮ አለ። አራተኛ ነገር ደግሞ የተባለው ኢየሱስ አዶኒ ነው፣ አዶናይ አይደለም የተባለው። አምስተኛ ነገር ደግሞ ባሪያዬ ይለዋል። ጌታው እሱም ባሪያዬ ይለዋል ራሱ። ከዚህ አንጻር ኢየሱስ ጌታ ነው ሲባል ማዕረግን ነው የሚያሳየው፣ እልቅናን ነው የሚያሳየው፣ ስልጣንና ሹመትን ነው የሚያሳየው እንጂ የዓለማቱ ጌታ ነው ማለት አይደለም። ምክንያቱም ራሱ ጌታ አለው፣ ባሪያ ነው። ለዛ ለጌታው ባሪያ ነው ኢየሱስ ራሱ።
ስለዚህ ኢየሱስ ጌታ ነው ማለት ሐራም አይደለም ማለት ነው በእናንተ።
Context ኡ ነው የሚወስነው። ሱረቱ አል ኢምራን 3:39 ላይ ያህያ የሚባለው ነብይ ነው፣ ግን ጌታ ተብሏል፣ ሰይድ ተብሏል። የአረብኛው Bible ላይ ስትመለከች ዮሐንስ ወንጌል 13:13 ላይ መምህርና ጌታ ትሉኛላችሁ እንዲሁ ነኝና አለ። ጌታ ለሚለው ቃል የሚጠቀምበት ሰይድ ብሎ ነው የሚጠቀመው። ሰይድ ማለት ማዕረግን ነው የሚያሳየው። ጌታ የሚለው የአማርኛው ቃል ራሱ ጌት ከሚለው ከዕብራይስጥ ቃል የመጣ ነው። አውራ ማለት ነው፣ የበላይ ማለት ነው፣ እንደራሴ ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ የሴት ራስ ምንድን ነው ይላል? ወንድ ነው ይላል አይደል?
ወንድ ነው።
አዎ፣ የወንድ ራስ ደግሞ ማን ነው ይላል?
I don't know፣ በእኛ ቤተክርስቲያን ነው።
ክርስቶስ ነው ይላል። የወንድ ራስ ክርስቶስ። የክርስቶስ ራስ ማን ነው ይላል?
እግዚአብሔር።
እግዚአብሔር ነው። ስለዚህ አለቃ አለው ማለት ነው ኢየሱስ።
ስለዚህ አለቃ ያለው አለቃ የባህሪ ጉዳይ አይደለም የሚሆነው፣ አምልኮ የሚመለከት አይደለም፣ ማዕረግን ነው የሚያሳየው። ስለዚህ ጌታ የተባለ ደግሞ በ Bible ውስጥ ብዙ ነው። ሳራ አብርሃምን ጌታ ትለው ነበር። ሙሴ ኢያሱ ሙሴን ጌታ ይለው ነበረ። ጌታ ማለት ብርቅ አይደለም ለ Bible። ስለዚህ ኢየሱስ of course ኢየሱስ ጌታ ነው ሲባል፣ አዎ ኢየሱስ ጌታ ነው ሲባል ማዕረግን ከሆነ of course ያህያም ጌታ ነው። ግን ረብ አልነበረም፣ ሰይድ ነው የነበረው በእኛ።
ምን ማለት ነው? ይቅርታ።
ሁለቱም ሲተረጎም ጌታ ነው። አንደኛው የማዕረግ ጌትነት ነው፣ አንደኛው የባህሪ ነው። የባህሪ ገንዘቡ ነው። ማንም ጌታ ያላደረገው አምልኮን የሚቀበል ነው። አንደኛው ግን እንትን ነው፣ ማዕረግን ለማሳየት ነው፣ አክብሮትን ለማሳየት።
Okay እሺ፣ ይሄ በደንብ ገባኝ። ሌላው ጥያቄ ኢየሱስ ክርስቶስ ተሰቅሎ ከሙታን ተነስቶ ከመቃብር ወጥቶ እንዳረገ ያሳያል እኛ መጽሐፍ ቅዱስ ላይ፣ እና መቃብር ቦታ ሲሄዱ አጥተውታል ነው የሚለው የኛ መጽሐፍ ቅዱስ። ይሄንን ነገር እንዴት ነው የምታስረዳኝ? እንዴት ነው የተቀየረው? ቁርአን ላይ ሲመጣ እንዳልተቀበረ ወደ እግዚአብሔር እንዳልሄደ ነው ቁርአን ላይ የሚያሳየው አይደለ? እንደውም የተሰቀለው ኢየሱስ አይደለም ነው አይደለም የሚለው? ካልተሳሳትኩ ይቅርታ።
እንደዛ ብለን ነው
ይሄ ታሪክ ለምንድን ነው የተቀየረው? ሄዶ ሄዶ የኢየሱስን መወለድ ቁርአን ጠቅሶ በድንግልና እንደተወለደ በስነ ስርዓት ሄዶ ሄዶ መጨረሻ ላይ ሲሰቀል ሌላ ሰው ለምን ተሰቀለ ተባለ? ለምን ኢየሱስ መሰቀሉን ቁርአን accept አላረገም?
አዎ ችግሩ ምን መሰለሽ፣ የቁርአን ተናጋሪ የዓለማቱ ጌታ አላህ ነው። አላህ ደግሞ ማን ይናገር የነበረ ማን ያርዳ ይቀበረ ይባላል አይደል? የዓለማቱ ጌታ ሙሉ እውቀት አለው ራሱ ማለት ነው። ሳይሰቀል ወደ ሰማይ አድርጓል ብሎናል አምላካችን አላህ። አሜን ብለን እንቀበላለን። ታዲያ Bible ላይ ያለውስ ብለን ስንል መጀመሪያ ሲጀመር ቁርአን ላይ ሱረቱ ማይዳ ምዕራፍ 5 ቁጥር 46 እና 47 ላይ ስትመለከቸው አምላካችን አላህ ለኢሳ ኢንጂልን ሰጠነው ነው የሚለው፣ ወንጌልን ሰጠነው ይላል። ለኢየሱስ የተሰጠው አንድ ወንጌል ነበረ። ዮሐንስ ወንጌል 17:8 ላይ የሰጠኝን ቃል ሰጥቻቸዋለሁ ይላል። ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ ደግሞ ቃልን ሰጠዋቸው ይላል። የሉቃስ ወንጌል 4:17 ላይ ደግሞ ያ የተሰጠው ቃል ደግሞ ምንድነው? ወንጌል የሚባል ነው የተሰጠው። አንድ ወንጌል አለ። ኢየሱስ በወንጌል እመኑ እያለ ሲናገር ማርቆስ 1:15 ላይ የማቴዎስ ወንጌል በዛን ሰዓት አልነበረም፣ የማርቆስ ወንጌል አልነበረም፣ የዮሐንስ ወንጌል አልተጻፈም። በዛ ሰዓት አልተጻፉም። እነዚህ አራት ወንጌሎች አልነበሩም። አሁን እነዛ ወንጌሎች ምንድናቸው መሰለሽ? ብዙ ወንጌሎች ተጻፉ። ከዛ ኢየሱስ ካረገ በኋላ ሐዋርያቶቹ ካለፉ በኋላ ብዙ ወንጌሎች ነበሩ የነበሩት። የበርናባስ ወንጌል የሚባል አለ፣ የቶማስ ወንጌል አለ፣ የመግደላዊት ማርያም ወንጌል አለ፣ የይሁዳ ወንጌል የሚባል አለ፣ የማቲያስ ወንጌል አለ። ብዙ ወንጌሎች አሉ። ከነዛ ውስጥ ደግሞ የተመረጡት አራቱ ብቻ ናቸው። አራቱ ስለ ስቅለት ያወራሉ፣ ሌሎቹ ደግሞ ኢየሱስ ሳይሰቀል ወደ ሰማይ እንዳረገ ይናገራሉ። ሌሎች ወንጌሎች ለምንድን ነው አራቱ የተመረጡትና ሌሎቹ ያልተመረጡት?
Oh, you mean Bible ላይ የኢየሱስን መሰቀል የማያምኑ ክርስቲያኖች አሉ ነው የምትለኝ?
ነበሩ። እነሱ Ebionite የሚባሉና ናዝራውያን የሚባሉ አሉ።
የት ሄዱ? Bible ላይ አልተጻፉም አይደል?
ራሱ ነበሩ። Bible ላይ አይደለም። Bible ላይማ አልተጻፉማ። Bible ማ አንድ side ነው ያለው። ሁለት group ኦች አሉ። Pauline እና Petrine የሚባሉ የጴጥሮስ ተከታዮች አሉ፣ እንደገና ደግሞ የጳውሎስ ተከታዮች አሉ። ሁለት group ኦች አሉ። አልተሰቀለም ተሰቅሏል የሚሉ። የጳውሎስ መስመሮች በአጠቃላይ ኢየሱስ ተሰቅሏል ብለው የሚያምኑ ናቸው።
ይሄን ነገር በሰዓቱ የነበሩ ሰዎች ማለት ነው፣ በኢየሱስ በተሰቀለበት ጊዜ የነበሩ ሰዎች አይተው ማን ነበሩ?
ማን ነበረ? ለምሳሌ ነበረ? አሁን ለምሳሌ እኮ ከላይ
ማርያም ነበረች አይደለ? ማርያም ነበረች።
ከላይ በይኝ እኮ ማርያም እንደዚህ ያለች ምናምን እያለ የሚነግረን ማን ነው? ዮሐንስን ወንጌል አሁን ለምሳሌ ዮሐንስ ወንጌል ላይ ኢየሱስ ይዟት ወደ ቤት ሄደ ይላል አይደል? ዮሐንስ ይዟት ሄደ ማርያምን አይደለ? ወደ ቤት ከሄደ በኋላ ሲዘግብ የነበረው ማን ነው?
አይ
ዮሐንስ ከሄደ ማለት ነው። ማርያምን ይዞ ከሄደ
ማን ነበረ? እኔ እንጃ።
እኮ አይታወቅም፣ ማን እንደሆነ አይታወቅም ራሱ ማለት ነው።
እነ ጴጥሮስስ? እነ ጴጥሮስ የካዱት?
እነ ጴጥሮስማ የሉም፣ ሸሹ እኮ በቃ ኢየሱስን ሊይዙ ሲመጡ እነዛ ሸሹ፣ 12ቱ ሐዋርያት በቦታው የሉም።
ግን መስቀሉ ስር ማርያም አይተዋለች ተሰቅላ የልጇን ስቃይ
እኮ ማርያም አይተዋለች እያለ የሚነግረን ማን ነው ነው ጥያቄው እኮ አሁን ማን ነው የሚነግረን?
ማን ነው እኮ እኔ እንጃ። ይቅርታ።
እኮ እሱን እኮ የምልሽ እኮ ማን ይናገር የነበረ ማን ያርዳ የቀበረ ነው እኛ የምንለው። ማን ነው? Primary source የለም ራሱ። አሁን እነዚህ የምታያቸው አጠቃላይ አራት ወንጌሎች የሚባሉት ራሱ manuscript ኦች የመጡት ኢየሱስ ካረገ ከ300 ዓመት በኋላ ነው የመጡት። ያለው fragment ነው። Fragment ም ደግሞ በጥስጣሽ ነው ያለው ራሱ በጥስጣሽ ነው fragment ኡ በጥስጣሹ ነው ያለው። የመጀመሪያ ያለው የዮሐንስ ወንጌል ምዕራፍ 18 ስድስት verse ናት ያለችው። እሷም የ copy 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 ናት። Original ኡ አይደለም ያለው። Original autography የሚባል ነገር የለም። ስለዚህ first century ላይ ከመጀመሪያው መቶ ክፍለ ዘመን ላይ ኢየሱስ እንደተሰቀለ የሚያሳይ የታሪክ ማስረጃም የለም። Primary source የለም ራሱ independent የሆነ primary source ራሱ የላችሁም እናንተ። ከዛ አንጻር ነው የምንናገረው ማለት ነው። ቁርአን የበለጠ ታማኝነት አለው። ለምን? አምላካችን አላህ ነው የዓለማቱ ጌታ ነው የነገረን። ይሄኛውን ግን እነዚህ አራቱን ወንጌሎች የጻፉ ጸሐፊዎቹ ራሳቸው መጀመሪያ ሲጽፉ የነበረበት original orthography አንደኛ ነገር የለም። ሁለተኛ ነገር ደግሞ የ independent የሆነ independent ማለት ጥገኛ ያልሆነ ኢየሱስ እንደተሰቀለ የሚያሳይ የታሪክ ማስረጃ የለም። ጆሲፈስ፣ ታሲሰስ ምናምን የሚባሉ ነገር እንዳለ ቤተክርስቲያን ብለው ነበሩ ብላ የዘገበችው እንጂ እነሱ ስለማለታቸው ምንም ማስረጃ የለም ራሱ።
So እዚህ ጋር የታሪክ መዛባት አለ ነው የምትለኝ?
አላው እንዴ፣ አራት ወንጌሎች ለምንድን ነው የተመረጡትና ሌሎች ያልተመረጡት? ኢየሱስ አልተሰቀለም ብለው የሚያምኑ ክርስቲያኖች የነበሩት ለምን ተገለሉ?
እሱን ዛሬ ነው የሰማሁት።
ናዝራውያን ለምን ተገለሉ?
እውነት ለመናገር
መጽሐፌን አንብቢ። አሁን ባይ መጽሐፍ ሰጥሻለሁ እኔ አልሰቀሉትም አልገደሉትም የሚል መጽሐፍ አለኝ። የት ነው የምትኖሪው?
የክርስቲያን መጽሐፍ ሆኖ አልሰቀሉትም የሚል ካለ እኔ በጣም ይገርማል።
እኔ አልገደሉትም እና አልሰቀሉትም ብዬ የታሪክ ማስረጃዎች አሉኝ ብዬ የጻፍኩት መጽሐፍ አለኝ፣ አንድ መጽሐፍ።
ኦ፣ አንተ የጻፍከው ማለት ነው በማስረጃ?
አዎ፣ እና በማስረጃ ማለት የታሪክ ማስረጃዎች አሉኝ ብዬ።
Okay እሺ፣ አሁን ይሄን ሁላ አለን።
ትፈልጊያለሽ?
እሺ አነባለሁ፣ በጣም ደስ ይለኝ። ይሄን ሁላ አለን። So አሁን አንድ ሰው እስልምናን መቀበሉ ምንድነው difference የሚያመጣው? የኢየሱስን ጌታነት ካመነ፣ የኢየሱስን መወለድ ካመነ።
No፣ ጌታ ስትሉ እናንተ በምትሉት አይደለም የምናምነው እኛ እኮ። ኢየሱስ ጌታ ነው ስትሉ ማዕረግን ከሆነ ችግር የለውም። እናንተ እንደዛ ብላችሁ አይደለም የምታምኑት። እናንተ ጌታ ስትሉ የዓለማቱ ጌታ ነው፣ የፈጠረ ጌታ ነው፣ የሚመለክ ጌታ ነው ብላችሁ ነው የምታምኑት። ያንን እንደዛ ብለን አናምንም እኛ። ካላህ ውጪ ጌታም የለም የምናመልከው። የምንመጀንበትም መጀን የለብንም፣ የምንመገንበትም መገን የለብንም፣ የምንደጀንበትም ደጀን የለንም ካላህ ውጪ። መመኪያችን እሱ ነው፣ የምናመልከው እሱ ነው። አምልኮ ለሱ ብቻ ነው። የፈጠረን የአምልኮ ሀቅ የሚገባው ለሱ ብቻ ነው። እናንተ በዛ ደረጃ አይደለም ታመልኩታላችሁ እናንተ ማለት ነው አይደል? ኢየሱስን ታመልካላችሁ አይደል እናንተ?
ያው
ሰው ይመለካል፣ ሰውና ፍጡር ይመለካል በእናንተ?
አሁን እኮ አብ ወልድ መንፈስ ቅዱስ አንድ ናቸው ስለሚባል ኢየሱስን ለይተን አናየው።
በእናንተ
ለዛ ነው የምናመልከው።
ገባኝ። ግን አይ ፍጡርና ሰው ይመለካል ወይ በእናንተ? ፕሮቴስታንት ታመልካላችሁ እንዴ ሰውና ፍጡር?
ሰውና አይ መመለክ No, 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 no፣ መመለክ ያለበት አንድ አምላክ ነው።
አታመልኩም አይደል? እነ ማርያም እነ ምናምን አታመልኩም እናንተ። እናንተ ፈጣሪ ብቻ ነው። ሰው ድንግል ማርያም ማህፀን ውስጥ የነበረውን ሕፃን ታመልኩታላችሁ? ያ ሰው የሆነውን ስጋና ደም የሆነውን ታመልኩታላችሁ?
አዎ። እናመልከዋለን።
የተፈጠረውን እኮ ተፈጥሯል አይደል? ከድንግል ማርያም ተፈጥሯል። ያንን ፍጡር ታመልኩታላችሁ ወይ እናንተ?
እናመልከዋለን። አዎ።
እኮ ፍጡር ታመልካላችሁ ማለት ነው። ሰውና ፍጡር ታመልካላችሁ
እሱ ጋር ነው እኮ ችግሩ።
አይደለ? ድንግል ማርያም እኮ አዎ፣ እሱን ነው የምልሽ እኮ ፍጡር ነው የምታመልኩት። ፍጡር እያመለካችሁ ደግሞ ጀነት እንዳታስቧት። ለዛ ነው ፍጡር ታመልካላችሁ የምንላችሁ እሱ ነው። ልዩነታችን እዛ ጋር ነው ያለው። ፍጡር እያመለካችሁ ነው ያላችሁት። ድንግል ማርያም ማህፀን ውስጥ chemical reaction፣ mechanical function አድርጎ የተለያየ process ኦችን አካሂዶ የመጣ ጽንስ አለ። የሉቃስ ወንጌል 1:31 ላይ እንደዛ ነው። እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ነው ያላት። ጽንስ አለ፣ ወንድ ልጅ አለ። ያንን ወንድ ልጅ አምልከሽ ጀነት አትገቢያትም። እመኚኝ። ፍጡር ነው፣ ያ ፍጡር ነው።
ኢየሱስ አታምልኩኝ ያለበት part አለ እንዴ? አለ መጽሐፍ ቅዱስ?
No፣ ፍጡር ነው እኮ ነው የምልሽ። አታምልኩኝ አለ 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 እሱ second version ነው፣ ሁለተኛ argument ነው። መጀመሪያ ግን ሲጀመር ፍጡር ነው ያ ህፃኑ ድንግል ማርያም ማህፀን ውስጥ process አድርጎ እግዚአብሔር የፈጠረው ህፃን አለ ድንግል ማርያም ማህፀን ውስጥ። ያ ሰው እንደኔና እንዳንቺ ሙሉ ሰው ነው። ሙሉ ሰው ነው ማለት የሰው ማንነትም ምንነትም አለው። የሰው ማንነትና ምንነት ያለውን ነገር አምልከሽ ጀነት አትገቢም። ፍጡር ነው። ምክንያቱም ከኔ በቀር ሌላ አምላክ የለም እንዳታመልክ ብሎ የሚናገር ፈጣሪ ድንግል ማርያም ማህፀን ውስጥ የተፈጠረውን ፍጡር የምታመልኪ ከሆነ ይጠይቅሻል።
እንትንስ እሺ፣ አሁን በኢየሱስ ስም ተብሎ አጋንንት ይወጣል። ቤት ውስጥም ብትጸልይ ማለት ነው። በኢየሱስ ስም ውጣ፣ በኢየሱስ ስም ውጣ ስትለው ሰይጣኑ ጮሆ ይወጣል ቤት ውስጥ። እውነት ለመናገር እኔ አይቻለሁ።
ይወጣል።
Church ም ውስጥ ይወጣል። የኢየሱስ ስም ኃይል አለው፣ ኃይል አለው የእውነት ለመናገር።
መሆን አይደለም። ማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ምን በሉ ይላል?
ተጠበቁ።
ተጠበቁ ካለ በኋላ በዚያን ቀን ይላል ስመጣ ጌታ ሆይ በስምህ አጋንንትን ስናወጣ ነበር ብለው ሲጠይቁት እሱ ምን ይላቸዋል? ሲመልስላቸው ለምንድን ነው አላቃችሁም የሚላቸው?
አላቃቸውም። ለምን ኃይል ያገኙት ከ different power ይሆናል እንግዲህ።
በስሙ በስሜ በስም አጋንንትን እኮ በስሙ እኮ በስሙ
No፣ ሐሰተኛ ነቢያት አሉ። ሐሰተኛ ነቢያት አሉ። እውነት ለመናገር በስሙማ መነገድ አይቻልም። የኢየሱስን ስም እየጠራ
እኮ በስሜ ነው እኮ በስም አጋንንትን ስናወጣ ነበር ብለው ሲሉት አላቃችሁም ይላቸዋል። እንዴት ነው በስሙ አጋንንት
ስለዚህ እነዚህ ሰይጣናቸውን ማን ያወጣላቸው? አሁን እኮ በ church ውስጥ እኮ ብዙ አጋንንት የተያዙ ሰዎች
ስለዚህ ተመልከች፣ እንደዛ ነው ማለት ነው። አሁን በእኛ የኢየሱስ ስም ማለት የፍጡር ስም ነው። ኢየሱስ የሚባለው ስም የናዝሬቱ ኢየሱስ ከድንግል ማርያም ከወለዱ በፊት ፍጡራን ሲጠቀሙበት የነበረ ስም ነው። የፍጡር ስም ነው። ከዛ ነገር አያግደውም ራሱ ማለት። ያሸዋ የሚባል ሰው ታውቂያለሽ?
ኢያሱ የሚባለው በአማርኛ ላይ
መጽሐፍ ቅዱስ ላይ
እሱ ኢያሱ የሚባለው አለ አይደል? ኢያሱ 1:1 ላይ መጽሐፈ ኢያሱ በግዕዝ እሱ የሚባለው ኢየሱስ ነው የሚባለው ስሙ። በዕብራይስጥ ደግሞ ያሽዋ ይባላል። በግሪክ Septuagint ደግሞ ኢየሱስ ይባላል። ስለዚህ ኢየሱስ የሚለው የፍጡር ስም ነው፣ ሲጀመር የፍጡር ስም ነው። ሐዋርያት ሥራ ምዕራፍ 7 ቁጥር 45 ላይ Jesus ይለዋል እንግሊዘኛው ኢያሱን ማለት ነው። ስለዚህ Jesus የሚለው የፍጡር ስም ነው ሆነም ቀረ። ታዲያ በኢየሱስ ስም ለምን ይባላል? በኢየሱስ ስም ለምን ይባላል ብለሽ ከጠየቅሽ ዳዊት ሲልካቸው በማን ስም ነው ለናባጥ ልጅ ንገሯቸው ያለው? በዳዊት ስም ነው አይደል? ሂዱና በዳዊት ስም ሂዱና ንገሩ አለ አይደለ?
የዳዊት ስም
በዳዊት ስም ማለት ምን ማለት ነው? አዎ፣ ግን በዳዊት ስም ሲባል ምን ማለት ነው?
ያው ዳዊት ኃይል
ዳዊት በተናገረው መሰረት። አዎ፣ ልክ እንደዛ ነው። በኢየሱስ ስም ማለት እንደዛ ነው። ማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ነብይን በነብይ ስም የሚቀበል የነብይን ዋጋ ያገኛል፣ ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል። ማንም በደቀ መዛሙርት ስም ቀዝቃዛ ውሃ ያጠጣ ዋጋው አይጠፋም ማለት ምን ማለት ነው? በደቀ መዛሙርት ስም ቀዝቃዛ ውሃ ማጠጣት ማለት?
I don't know። እሱን አላውቀውም።
እሱን ነው እኮ የምልሽ። በዛ ማለት ነው። በኢየሱስ ስም ማድረግም፣ በኢየሱስ ስም ቀዝቃዛ ውሃ ማጠጣት፣ በኢየሱስ ስም አጋንንትን ማውጣት ምናምን authority ውን ነው የሚያሳየው
እሺ አሁን ይሄ ነገር ያ ሰው በኢየሱስ ስም ተብሎ ሰይጣኑ ሲወጣለት፣ አሁን ለምሳሌ የሆነ ሰው ሰይጣን ሲይዘው ታውቃለህ አይደለ? ሰውነቱ ተቆላልፎ አንደበቱ ተይዞ ምናምን ይመጣል። ያው የሰይጣን ነገር ይታወቃል። ከዛ በኢየሱስ ስም ልቀቅ ሲባል ይጮሃል። ምን አድርገኸው ነው ሲባል እንደዚህ አድርጌው እንደዚህ አድርጌው፣ ከየት አመጣኸው? የሆነ ወይ መጥፎ ቦታ መንፈስ ያለበት ሰው የሆነ ነገር አሰርቶባቸው ሲሂር ምናምን እንደምትሉት እናንተ። አዎ literally ሲሂር የተሰራበት ሰው በኢየሱስ ስም ሲፈወስ እኔ አይቻለሁ። ማለት
ልቀቅ guaranteed አይሆንም አይደል? ዘዳግም 13 ላይ አንድ ነቢይ ቢነሳና ታምራት ሲያደርግ ብታየው እና ሲፈጸም ብታየው፣ ነገር ግን ሌሎች አማልክትን ሄደ አምልክ ብሎ ቢያስተምር እንዳሰማው ነው የሚለው። ስለዚህ አንድ ሐሰተኛ ነቢይ ታምር ማድረግ ይችላል። ማቴዎስ ወንጌል 24 24 ላይ ብዙ ሐሰተኞች አዎ እንደዛ ይናገራል።
ሲሂርንም ማስወጣት ይችላል ማለት ነው።
አጋንንትም ሊያወጡ ይችላሉ። ራሱ ማቴዎስ 7 22 ላይ እንደዛ ነው የሚናገረው። ሊያወጡ ላይ ይችላሉ እንደዛ ሐሰተኛ ነቢያቶች ማለት ነው። ራእይ 13 ላይ ሐሰተኛው ነቢይ ሲመጣ ምንድን ነው የሚያደርገው? እሳት ከሰማይ ወደ ምድር እስኪያወርድ ድረስ ታላላቅ ታምራትን ያደርጋል ይላል።
ያ በመጨረሻው ዘመን ነኝ ብሎ ይመጣል።
ምዕራፍ 2 ቁጥር 10 ላይ እኮ ታዲያ እንደዛ ማድረግ ከቻለ ታምር እንዴት ሊያደርግ
በሽታ መፈወስስ? አሁን ለምሳሌ ሐኪም ትሞታለህ፣
ሙት ያስነሳሉ። ብራህማኒስቶች ሙት ያስነሳሉ። አንቺ የደነቀሽ ለሱ ነው። ፕሮቴስታንት ውስጥ ሙት ማስነሳት የሚባል ነገር የለም። ብራህማኒስቶች ህንድ ውስጥ ያሉ 300 ጣዖታት እያመለኩ ሙት ያስነሳሉ። ብራህማኒስቶች ህንድ ውስጥ እና እነሱ ትክክል ናቸው።
ይሄን ሰጣቸው? ይሄን power ማን ሰጣቸው?
አላቅም አላቅም አላቅም። ከሴጣን ነው ብዬ ነው ማምለው። እሱ ነው የምልሽ። ከሴጣንም ሊደረግ ይችላል።
ፈጣሪስ power አይሰጠንም ለኛ? አሁን አንተ በጣም የጾምና የጸሎት ሰው ሆነ ፈጣሪ ሆይ እኔ ሰዎች በጅኒ ሲያዙ ማየት
እኛ ጋር አለ እንደዛ። ይኸውልህ በሻያጢኖች ሩቃ ቤት ውስጥ ገብተው ሰዎች የሚፈወሱ ሰዎች አሉ። ነገር ግን ያንን ነገር እንደ ማስረጃ አይደለም አድርገን የምንይዘው እኛ። ለምን ሰዎች ወደ እስላም መምጣት ያለባቸው በእውቀት ነው፣ በመማር ነው፣ በእውቀት ደረጃ ነው መምጣት ያለባቸው እንጂ አንድ ሰው ስለተፈወሰ ወይም ደግሞ ፈውስ ፈልጎ አይደለም መስለም ያለበት። አሁን ፕሮቴስታንት ጋር ብዙ ጊዜ የምታደርጉት እንደዛ ነው። አሁን ለምሳሌ ነቢይ ሱራፌል ነው እንደዚህ ሲናገር ነበረ። መድረክ ላይ ይመሰክራሉ፣ ኢየሱስ ጌታ ነው ይላሉ። ነገር ግን በኋላ ላይ ተጠመቁ ስንላቸው እሺ አይልም፣ እስልምናን አንለቅም ብለው ይመለሳሉ አለ። ብዙ ሰዎች ሙስሊሞች ይመለሳሉ አለ። አሁን እነሱ ምንድነው የሚያደርጉት? ያችን ታምር አሳይተው ሳያስተምሯቸው ጌታን ተቀበሉ ይሏቸዋል። ምንም ነገር ሳያውቁ ማለት ነው ሙስሊሞቹን even እንኳን የምትመለከችው። እኛ ጋር ግን ስትመጪ፣ ሩቃ ቤቶች ስትመጪ አንድ ክርስቲያን ሰው ከቸገረውና የሆነ ከታመመ በጣም ከአቅም በላይ ጸበል ተሞክሮ ምን ተሞክሮ ምን ተሞክሮ ካቃተውና እኛ ጋር ቢመጣና ቢፈወስ ስለተፈወስክ እስልምናን ተቀበል አይባልም። እስልምናን ለመቀበል የሚያስፈልገው ነገር ምንድን ነው? ላኢላሃ ኢለላህ የሚለው ነገር በትክክል ማወቅ ነው የሚያስፈልገው። ይሄ ነው የኛ ትምህርታችን።
Okay፣ በጣም ጥሩ thank you። ብዙ አላድክም። ሌላ ቀን ደግሞ በሌላ ጥያቄዎች እመጣለሁ። Already follow አድርጌሃለሁ።
አዎ አትጥፊ። አይ በደንብ አንብቢ። መጽሐፍ እንዴት ነው ማግኘት የምንችለው? ላንቺ
የት ሀገር ነው የምትኖረው አንተ?
No፣ እኔ አይ ኢትዮጵያ ውስጥ አይደለም የምኖረው። አይ ኢትዮጵያ ካሉ ኢትዮጵያ እንዲሰጥሽ አዲስ አበባ ነው ያሉት መጽሐፍ ያለው።
እኔ አዲስ አበባ አይደለሁም፣ ይቅርታ፣ አሜሪካ ነኝ ያለሁት።
እኮ ይልኩልሻል። አሜሪካም መላክ
እሺ፣ ደስ ይለኛል። የሚልክልኝን ሰው አንተ ንገረኝና እኔ post አድራሻ ሰጣችኋለሁ።
በቃ ጣሂራን እንትን በያትና follow አድርጊያትና ለጣሂራ ስልክ ምናምን አስቀምጥልሻለሁ። አድራሻ በአድራሻሽ እንዲልክልሽ እናደርጋለን ኢንሻአላህ።
እሺ፣ next ደግሞ ብዙ ጥያቄዎች ይዤ ስለምመጣ ከዚህ በኋላ ቤተሰብ ነን።
ችግር የለውም። List አድርጊና list out አድርጊና በደንብ ጻፊያቸውና በደንብ ከዛ በኋላ በእያንዳንዱ ነጥብ ላይ ያው ትምህርት እናገኝበታለን ማለት ነው። እኛ ሀቅ ላይ ነን ያለነው ብለን እናምናለን። ኢስላም ሀቅ ነው ብለን እናምናለን። በ comparative religion ደረጃ የእናንተን እምነት ምን ማለት እንደሆነ ክርስትናውን እናውቀዋለን። እስልምና ላይ ያለውን ደግሞ ለመሰረታዊ ነገሮች ለሰው ልጅ የሚያስፈልጋቸው፣ ለዳዋ የሚያስፈልጋቸው ሰዎች ወደ ኢስላም የሚሰልሙበትን ነገር እናውቃለን። ስለዚህ ሁለቱን ማነጻጽረን መማማር ነው። ደግሞ ማናውቃቸው ነገሮችም ከአንቺ ጥያቄ የሆነ ነገር መጥቶ የምንማርበትም ነገር ሊኖር ይችላል። ማናውቀው ነገር ደግሞ ሲኖር ደግሞ ሌላ ቀን ተዘጋጅተንበት አዋቂዎችን የእውቀት ባለቤቶችን ጠይቀን እንመጣለን ማለት ነው። ይሄ ነው ዲናችን ያስተማረን።
Thank you፣ በጣም አመሰግናለሁ። ብዙ ጥያቄ መልሳችሁልኛል። Yeah፣ ይሄንን ስጠይቅ like በ positive ሆኜ ነው፣ እምነቱን ስለማከብር።
እኛም እንደዛ ነው፣ በ positive ሆነን ነው የምንመልሰው።
Yeah፣ ይሄ ማወቅ ደግሞ የኔ human right ነው፣ የትኛውንም እምነት የማወቅና ሌላ ጊዜ ደግሞ more እጠይቃችኋለሁ።
አዎ፣ ሰዎች ጥያቄ ካላቸው ጥያቄዎቻቸው ይመለሳል። መስለም አለመስለም ከአላህ ጋር የሚጨርሱት ነገር ነው። እኛ ቢሰልሙ ደስ ይለናል፣ privilege ኡን ብናገኝ፣ አጅሩን ብናገኝ። ግን ካልሰለሙም ደግሞ እስከሚጨርሱ ድረስ አንቺ እንድትሰልሚ ብቻ አይደለም እንትን የምንለው፣ ትምህርት እንድናገኝበትም ቢያንስ ስለ እስልምና ጥሩ ነገር ይዞሽ የጋራ እሴት ኖሮን፣ ሰው መሆን የጋራ እሴት ነው። ኢትዮጵያዊነት የጋራ እሴት ነው። ያን ነገር አይተሽ በቃ just ራስሽ በቃ ጥሩ ጥሩ ሰው ጥሩ ጎረቤት ሆነሽ ትኖሪያለሽ። ሙስሊሞች ትክክል አይደሉም ብለሽ ልታምኚ ትችያለሽ፣ ግን የተሳሳተ misinformation ነገሮች ነገር አትቀበይም። ለምሳሌ ሙስሊሞች ገዳዮች ናቸው ብትባይ ከዚህ በኋላ የምትቀበይ አይመስለኝም አይደል? አሁን አንድ ሰው መጥቶ ሙስሊሞች ገዳዮች ናቸው፣ ነፍሰ ገዳዮች ናቸው፣ ሙስሊሞች እንትኖች ናቸው ምናምን ቢልሽ no ነው የምትይው። ለምን? ያላየሽውን ባህሪ ነው። አንደኛ ቁርአን ወደፊት ታነቢያለሽ ኢንሻአላህ ታየዋለሽ። ራሱ ፍትህ ላይ የተመሰረተ ነው። ይቅርባይነት ላይ የተመሰረተ ነው። ቁርአን ራሱ ስለ ይቅርባይነት የሚያስተምር ነው። ስለ በሰላም ስለመኖር ስለ social life በጣም የሚናገር ነገር ነው። ስለ አኽላቅ የሚባል ትምህርት አለ። ግብረገብ ወይም ደግሞ ethics የሚባል ነገር አለ። በጣም ጥሩ ጥሩ ትምህርቶች አሉት። የሰው ልጆችን ማህበረሰብ መቀየር የሚችል ትምህርት አለው እና እሱንም ቀስ ብለሽ ታየዋለሽ ማለት ነው ኢንሻአላህ ማለት ነው። Individual transformation በጣም የሚሰጡ ነገሮች አሉት።
እሺ፣ በጣም አመሰግናለሁ ወሂድ፣ ሁላችሁም በጣም አመሰግናችኋለሁ። Next እንገናኛለን።
እሺ ኢንሻአላህ።
እሺ፣ ደህና ሁኑ።
ጊዜ ካለሽ ግን ከወንድሞች ጋር መቀጠል ትችያለሽ። ምናልባት ሌሎችም የሚጨምሩልሽ ነገር ሊኖሩ ይችላሉ። ምናልባት ጊዜ ካለሽ አንቺ፣ እኔ እንትን እላለሁ።
Yeah፣ አለሁ። አይ አሁን ቶሎ ቶሎ ጠይቄ ብዙ ጥያቄ ነበረኝ። አሁን ቶሎ ቶሎ ስጠይቅ እየጠፋብኝ። እሺ አሁን እሺ በእስልምና ሴት ልጅ ምን ያክል power አላት? ማለት አሁን በክርስትና መድረክ ላይ ወጥታ ታስተምራለች፣ ትዘምራለች። ሴት ነብዮችም አሉ። ሴት ነብዮች መድረክ ላይ ወጥተው ልክ እንደ ወንድ ነቢያት የሚያደርጉትን ነገር በሙሉ ያደርጋሉ። በእስልምና ሴት ልጅ ምንድን ነው እንትኗ power ዋ ምንድን ነው የምታደርገው ነገር?
ሴት ልጅ ያው እንትን ናት፣ ontologically ሰው ናት አይደለ? በባህሪ ደረጃ ከአንቺ ontologically እኔና አንቺ ልዩነት የለንም ወንድና ሴት። አንቺም ሰው ነሽ፣ እኔም ሰው ነኝ። ግን functionally ግን እንለያያለን። ወንድ ወንድ ነው፣ ሴት ሴት ነው። አላህ በቁርአን ውስጥ በሱረት ኒሳ ምዕራፍ 4 ቁጥር 32 ላይ አንደ ከፊሉ በከፊሉ የበለጠውን ጸጋ አትመኙ ነው የሚለው። እኔ ወንድ ነኝ፣ ወንዳ ወንድ ነው መሆን ያለብኝ፣ ሴታ ሴት መሆን የለብኝም። ሴት ልጅም የተሰጣት የራሷ የስራ ድርሻ አላት። ሴትና ወንድ በኢስላም አስተምሮት እኩል ናቸው ብለን አናምንም። በ equality አናምንም። Equality ማለት ምን ማለት መሰለሽ፣ ወንድ ያለውን ነገር ሴት፣ ሴት ያለውን ወንድ ማድረግ ይችላሉ የሚል ነው። እኛ የምናምነው ምንድነው? Complementary ነው። አንደኛ የአንደኛው ማሟያ ነው። ሴት ልጅ ማርገዝ ትችላለች፣ ወንድ ልጅ ማስረገዝ ይችላል። ይሄ ነው ትምህርታችን። ሴት ልጅ መጽነስ ትችላለች፣ አርግዛ ምን ብላ ምናምን ነገር አጥብታ ምናምን፣ እሱ በተፈጥሮ የራሱ የሆነ function አላት አላህ የሰጣት። ወንድ ልጅ ደግሞ በአባትነት ደግሞ ለብቻው የራሱ የስራ ድርሻ አለው። ሁለቱ አይቀላቀሉም ራሱ ማለት ነው። Equality የሚባለው ነገር ፌሚኒስቶች ያመጡት ነገር ነው። ፌሚኒዝም የሚባሉት መጨረሻ ላይ transgender ላይ ይላሉ፣ ጾታው እስከ መቀየር ድረስ የደረሱበት አለ። አንዳንዴ እኔ ያው የምኖረው አውሮፓ ላይ ነው እና አንዳንድ ጊዜ የሴቶች መብት እየተባለ artificial ያደርጉና ይሸናሉ ቆሞ፣ አይተሽ ከሆነ ምናልባት እናንተ ሀገር ተሆነ አላውቅም። እና እንትን ይላሉ፣ ሽንት ቤት እንትን ይሉና ቆሞ ሲሸኑ ታያቸዋለሽ። ሴቶች ናቸው። በምንድን ነው የሚሸኑት? የሆነ ፕላስቲክ አለ ይገጠምላቸዋል፣ ያረጉና ይሸናሉ። ምንድን ነው ስታያቸው እኩልነት ይሉሻል። ይሄ ከሆነ መሰልጠን ሳይሆን መሰይጠን ነው ብለን ነው የምናምነው እኛ፣ መሰይጠን ነው እና ስልጣኔ በመጣን
አንደርሰን ይሄ የጠየቁ መስጊድ ውስጥ ለምሳሌ አዛን የሚያስብሉት ሁሉን ነገር የሚመሩት ወንዶች ናቸው። So እኔ እስከማውቀው ድረስ ሁሉን ነገር የሚያደርጉት የወንድ ነው። ብዙ የስራ ድርሻ።
የስራ ድርሻ ነው። የስራ ድርሻ ነው። የስራ ድርሻ ነው እንጂ ሴት ልጅ ታስተምራለች፣ አስተማሪ ናት። ሱረቱ ኒሳ፣ ሱረቱ አተውባ፣ ሱረቱ ተውባ ምዕራፍ 9 ቁጥር 71 ላይ ታገኘዋለሽ። ምዕመናንና ምዕመናት ይላል። ሴት ምዕመናን ለወንድ ነው፣ ምዕመናት ለሴት ነው።
ከፊላቸው ለከፊሉ ረዳቶች ናቸው አለ። በደግ ነገር ያዛሉ፣ ከክፉ ነገር ይጠብቃሉ፣ ይከለክላሉ አለ። በኢስላም ወንድ አስተማሪ ምን ይባላል? ኡስታዝ ይባላል አይደል? አስተማሪ ማለት ነው። ሴት አስተማሪ ደግሞ ምን ትባላለች? ኡስታዛ ትባላለች።
ኦ ኡስታዛም አለች። ኦ ዛሬ ነው የሰማሁት።
ታስተምራለች። ሴትም ወንድም ሁለቱም ናቸው የሚያስተምሩት፣ አስተማሪዎች ናቸው። በ Bible ግን ሴት ልጅ እንድታስተምር አይፈቀድም። ቅድም ተሳስተሻል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ሴት በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ብሏል ጳውሎስ። አይፈቀድም፣ የተከለከለ ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይም እንደዛ ነው። ሴቶች በማህበር ዝም ይበሉ ይላል። አሁን ይሄ ማህበር ነው፣ አቡሳ ላይ የከፈተው ማህበር ነው። በማህበር ምን ይበሉ ይላል? ዝም ይበሉ። ሕግ እንደሚለው ደግሞ እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ለሴት በማህበር መካከል መናገር ነውር ነውና ይላል። ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ነው የሚለው። አንቺ ሴት ቤተክርስቲያን ውስጥ ታስተምራለች። የሴት ፓስተር ሁላ አለ በፕሮቴስታንት ውስጥ አይደል?
ነብይም አለ በክርስቲያኖች። አዎ።
አይደለም፣ በፕሮቴስታንት ውስጥ ማለት ነው። ግን ይኸው Bible ላይ ደግሞ ምን ይላል? ሴት ግን በዝግታ ትኑር እንጂ ልታስተምር አልፈቅድም ይላል። ይኸው አንደኛ ጢሞቴዎስ 2:12 ላይ ምን ትያለሽ?
አሁን በጣም አሁን እኮ የምትላቸው ነገሮች Bible ላይ ተጽፎ ግን እኛ የማንተገብራቸው ነገሮች ናቸው። Starting from ሴት ልጅ ጸጉሯን ትሸፈን ያለበለዚያ ትላጭ የሚል ቃል አለ። ምክንያቱም ጸጉሯ በጣም ውበቷ ስለሆነ ማለት ነው። እና ሁሌ እኔ church ውስጥ እከራከራለሁ ይሄንን። እኔ church ቢኖረኝ እኔ ቤተክርስቲያን የሚመጡ ሴቶች በሙሉ ጸጉራቸውን ተሸፍነው ነው የሚመጡት። ምክንያቱም ሴት ልጅ ጸጉሯ ማለት ሞገሷ ውበቷ ነው። እና ይሄ ነገር ለምን እንደማይተገበር አላውቅም። በዚህኛው
ሙስሊሞች ናቸው እንግዲህ ቀማናችሁ ማለት ነው። እኛ ስንቀማችሁ እንትን ድሮ ይሸፈኑ ነበር ሴቶች በነገራችን ላይ በካቶሊክም በኦርቶዶክስም የድሮ አይተሽ ከሆነ እንትኖችን ታሪክ ስታነቢ ይሸፈኑ ነበር ሴቶች ማለት ነው። እንደዚህ የድሮ ፎቶዎች ምናምን አሉ ራሱ የተቀረጹ ቪዲዮዎች ምናምን ስትመለከቺ የዛሬ 50 ዓመት 60 ዓመት አካባቢ ላይ ካቶሊኮች even ፕሮቴስታንቶችም ይሸፈኑ ነበር። ሉተራውያን ከእንትኖች የሜቶዲስት የኤምኬስ መሰረተ ክርስቶስ ምናምን የመሳሰሉት ይሸፈኑ ነበር የድሮ ማለት ነው። ሜኖናይት ምናምን የሚባሉት ምናልባት አይተሽ ከሆነ ማለት ነው። I think ለዛ ነው ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል ይላል። መላእክቶች ምንድን ናቸው? ኢሳያስ 6:1 ላይ ስድስት ክንፍ አላቸው። በሁለት ክንፋቸው እጃቸውን እግራቸውን ይሸፈኑ ነበር፣ በሁለት ክንፋቸው ደግሞ ፊታቸውን ይሸፈኑ ነበር፣ በሁለት ክንፋቸው ደግሞ ይበሩ ነበር አለ። ስለዚህ መሸፈን አለባት ሴት ልጅ ፊቷን መሸፈን አለባት። ሂጃብ የሚባል ነገር ማለት ነው። ሂጃብ ይለዋል አረብኛው፣ የሂጃብ ኒቃብ ምናምን ይለዋል። አይተሽ ከሆነ መኃልየ መኃልይ ዘሰለሞን ሱናማይቷም ልጃገረድ ከንጉስ ሰለሞን ውጪ ወደ ውጪ ስትወጣ ራሷ ተሸፍና ነበር የምትወጣ የነበረው ፊቷን በኒቃብ ማለት ነው። ትነቀብ ነበር።
አዎ፣ አሁን ሁለት አይነት ሂጃብ አስተራረግ አይቻለሁ። አንደኛው ፀጉር ተሸፍኖ ፊት ብቻ የሚቀርበት አለ። አንደኛው ደግሞ ምንም ፊት አይታይም፣ አይንም አይታይም። ከላይ ጥቁር ስስ ያደርጋሉ፣ ለነሱ ይታያቸዋል፣ እኛ አናያቸውም። ይሄ ነገር በፈጣሪ value ይለያያል። ፊታቸውን ስላላሳዩ አይናቸው ብቻ ስለቀረ
አይታይም፣ ባላቸው ብቻ ነው የሚያያቸው። ለምሳሌ ርብቃ ታስታውሽ እንደሆነ እንትና ሲመጣባት ማን ነው ይስሐቅ ሲመጣባት ስላልተጋቡ ፊቷን ሸፈነች ይላል። በኒቃብ፣ ኒቃብ ነው የሚለው አረብኛው፣ ኒቃብ ይለዋል።
ፊታቸው አይታይም በአጠቃላይ ነበረው ማለት ነው።
አይታይም ማለት ነው። ምክንያቱም እንትን ነው ለባሏ ነው ያ ነገር ተብሎ ስለሚታሰብ ማለት ነው።
ስለዚህ እኔ
በነገራችን ላይ ኒቃብ ዋጅብ ነው በኢስላም።
እሱን ነው የምልህ። አሁን በእናንተ እምነት ኒቃብ የምታረግ ሴት በጣም ዋጋዋ ከፍ ያለ ነው ማለት ነው፣ normal ከምታረግ።
ዋጅብ ነው። አዎ እንደዛ ነው። ቁርአኑም እንደዛ ነው፣ ሐዲሱም እንደዛ ነው የሚናገረው ነገር። ሂጃብ ሂማር የሚባል ነገር አለ። የሂማር ማለት እንትኖች አሉ፣ ደረጃዎች አሉት። ግን እንዳልኩሽ ነው መሰተር መጀመሪያ በእኛ በኢስላም መጀመሪያ ቀልብ ነው መሰተር ያለበት። ከዛ በ process ቀስ እያሉ ሂጃብ፣ ከሂጃብ ደግሞ ጅልባብ፣ ከጅልባብ ደግሞ ሂማር እያሉ ወደ ኒቃብ መምጣት ይችላሉ ማለት ነው። ኢንሻአላህ አላህ ሁሉንም ይወፍቃቸው ማለት ነው። አይናቸውን ሰበር እንዲያረጉ። ሴት ልጅ ውበቷ ደግሞ ወንድ ልጅ ችግሩ ምንድነው? አይኑ ላይ ነው። አይተሽ ከሆነ አይኑ ችግር አለበት ራሱ። ለዛ ነው ለወንዱ ተብሎ ነው ራሱ እዛም እዛም ማየት ይወዳል ወንድ ልጅ ማለት ነው በተፈጥሮ። ያ ነገር እንዳይሆን ለሱ ለውበቱ ለዛ ነው።
ጥሩ ጥያቄ ያው አሁን ኒቃብ አረገች ይባል ልጅቷ አላገባችም።
ከዛ አንጻር
እንዴት አይታ ባል ታገኝ? ማን አይቷት ባል ታገኛለች? ኒቃብ ገለጠች።
ይታያሉ ይታያሉ። አሁን አንድ ለምሳሌ በኢስላም አንድ ወንድና አንድ ሴት ልጅ ቢያስባት እንደዚህ እንደዚህ ቢያስባት ተገልጦ ያያታል ከማግባቱ በፊት።
አይ
እሱ ብቻ አይደለም፣ ፀጉሯን ተበትና ተተኩሳ በደንብ በስነ ስርዓት miniskirt አድርጋ
ትክክል። አሁን እኔ ለምሳሌ ኒቃብ አድራጊ ነኝ ልበልህ፣ let me tell you።
ለምሳሌ አሁን በድምጽ ነው የሚያወሩት የነበሩት። ለምሳሌ በቤተሰብ አካባቢ ላይ ምናምን ያያት ሰው አለ አይደል? ለምሳሌ ቤተሰብ ምናምን ነገር አየ፣ እከሌ የምትባለዋ ልጅ አኽላቋ ጥሩ ነው፣ ጸባይዋ ጥሩ ነው ተብሎ ይነገረዋል።
ፊቷን ግን አይቷት አያውቅም ልበልሽ። አይ ማግባት እፈልጋለሁ እና ግን መጀመሪያ ማየት አለብኝ ይላል አይደለ? በኢስላም ማየት ይችላል ራሱ ቤቷ ሄዶ ቤተሰብ ባለበት ምን ባለበት አዎ፣ አይቷት ከዛ በኋላ እንትን ካላለው ማለት እንደዚህ ሳያት አልጣመኝም ብሎ ካለ መተው ይችላል።
እሱ ይችላል። እሱ ይችላል። አዎ፣ ግን limited ትሆናለች። ለምሳሌ recommendation እቺ ልጅ ብዙ ቤተሰብ አቅራቢያ ከሌለ፣ recommend የሚያደርጋት ሰው ከሌለ ሁልጊዜ ኒቃብ ተሸፍና ከየት ባል ታገኛለች?
አሉ። ታገኛለች፣ እንዴ ያገኛሉ። እንደውም ኒቃብ የሚያደርጉ ናቸው በጣም ባል የሚያገኙት እኛ ጋር። ኦ ደግሞ የት ይገኛሉ እነሱ?
ስለዚህ ኒቃቧን ስትገልጥ መልኳ ይቅርታ እ?
ሙዝ ማለት እኮ ነው። ሙዝ ታውቂያለሽ? ሙዝ ታውቂያለሽ?
ሙዝ አዎ፣ ሲላጥ ውስጡ ያምራል።
ሽፍን ያለ በቃ እንደዛ ማለት ነው።
አዎ።
እንደዛ ስለሆነ ወንዱም ሁሉም እንትን የሚለው ኒቃብ የምታደርግ ሴት ጋር ነው በቃ እንትን የሚለው ሮጥ ሮጥ ተፍተፍ የሚለው ማለት ነው።
ስለዚህ ኒቃቧን ስትገልጥ ግን መልኳ ብዙ ካላማረው እምቢ ቢላት ለእሷ ኃጢአት አይሆንም በመገለጧ።
አይሆንም፣ አይ አይሆንም። ግን እሱ ያያት ማለት ሊያገባት ፈልጎ ግን እንደዚህ እንትን ካላለው ካልሳበው መተው ነው እንጂ የሚችለው። ለማየት ብቻ ብሎ ግን ዝም ብሎ ላያገባ ዝም ብሎ ለማየት ከሆነ ደግሞ ሐራም ነው። አላህ ዘንድ እንደ ዝሙት ነው የሚቆጠርበት ለሱ።
እሱ አዎ፣ ግን ሳያያት እንዴት ይወዳታል እኮ፣ ሳያያት እንዴት ይወዳታል?
እንደዛ ነው ያለው እና ትምህርቱ ሰፊ ነው። ይወዳት አይደለም እኮ ለምሳሌ አዎ እውነት ነው። እውነተኛ ፍቅር ያለው ይሄ እውነተኛ ፍቅር እኮ አይደለም። የመጀመሪያው infatuation ነው አይደለ? ለምሳሌ በ master plan ላይ የተቀመጠው ነገር፣ በወረቀት ላይ የተቀመጠው ነገር ቤት ነው ወይስ አይደለም? ነው፣ ቤት ነው። ግን እውነተኛ ቤት ነው? እውነተኛ ቤት ማለት መሰረት ተጥሎ ምናምን ያለው ነው። Excavation ቁፋሮ ተካሂዶ ምናምን መሰረት ተጥሎ footing pad ተቀምጦ ምናምን እሱ ነው አይደል እውነተኛ ቤት የሚባለው። ልክ እንደዛ ማለት ነው። መጀመሪያ የሚፈጠረው ነገር እኮ infatuation ነው። እውነተኛ ፍቅርማ ያለው ከኒካ በኋላ ነው፣ ከትዳር በኋላ ነው ያለው።
ከኒካው ትክክል።
አላህ ያስቀመጠው።
አንድ ይሄ በዚህ ጥያቄ ጀጅ እንዳታረጉኝ። ለምሳሌ እነዚህ ሰዎች በፊት ጓደኛ ነበራቸው ይባል እና ከኒካ ውጪ በድሮ እምነታቸው እያሉ ግንኙነት ያወቁ ሰዎች ነበሩ ይባል። Okay፣ በፊት ዓለማዊ ሰዎች ነበሩ፣ በቃ በዓለም የሚኖሩ ነበሩ። ከዛ እስልምናን ከተቀበሉ በኋላ ኒካ ማድረግ አለባቸው ግንኙነት ሳያደርጉ አይደለ?
አዎ ይተውበታሉ እነሱ አሁን ነው አልጋ ለምሳሌ አሁን ሁለት ጥንዶች አሉ እና ክርስቲያን ነበሩ ወይም ደግሞ ሌላ እምነት ተከታይ ነበሩ።
ወደ አልጋ ሳይሄዱ። አዎ እሺ።
ከዛ በኋላ የተገናኙ girlfriend boyfriend ሲባል ያው አልጋ እየያዙ እንትን ይላሉ ማለት ነው። ሌላ ተራክቦ ሊያደርጉ ይችላሉ አይደለ? ከዛ በኋላ ልክ ይሄ ነገር ሐራም መሆኑን ልክ እስልምናን ሲቀበሉ ሐራም መሆኑን ሲያውቁ normally ይተውበታሉ፣ ንስሐ ይገባሉ ወደ አላህ በንስሐ ይመለሱና መጨረሻ ላይ ትዳራቸውን ወይም ደግሞ ግንኙነታቸውን ሐላል ያደርጉታል ማለት ነው።
እሺ፣ እዚህ ጋር ጥያቄ ምንድነው? ጋብቻቸው ሀላል ሆነ። ከዛ ወደ ግንኙነት ሲሄዱ እሷም ሌላ ወንድ ታውቃለች፣ እሱም ሌላ ሴቶች ያውቃል። እና ግንኙነት በሚያደርጉበት ሰዓት አልተመጣጠኑም ይባላል። አልተመጣጠኑም ማለት አልተግባቡም በቃ። ከዛ አልተግባቡም ማለት ምናልባት አላስደሰታትም፣ አልተደሳሰቱም።
በምን? አልጋ ላይ?
አዎ ይባል በቃ አልተግባቡም አልጋ ላይ።
እንደዛ አይባልም። እሱ psychologically makeup ኦች አሉ ራሱ እሱ አሁን እንደዚህ የሚወራ አይደለም። በእኛውም በኢስላም እንደዚህ አይነት ነገሮች ግልጽ የሆኑ ትምህርቶች አሉን። እንደዚህ ተራክቦ ምንም እኮ የማያውቁ ለምሳሌ አሁን አንቺ እንደዛ አልተጣጣሙ ምናምን የምታያቸው ሰዎች እዛ ሌላ ሌላ ነገር የኢሮፓያኖች እንትን ስላለ ነው እንጂ በስርዓት ምንም የማያውቁ ወንድ ልጅ ሆኖ ምንም የማያውቅ ሴት ልጅ የማያውቅ እኛ ጋር ሙስሊሞች ሆነው አንድ ቀንም አድርጎ የማያውቅ ሌላ ነገር ተራክቦ አድርጎ የማያውቅ ወንድና አድርጎ የማያውቁ ሴቶች አብረው ይኖራሉ። ልጅ ወልደው ምናምን እስከ መጨረሻው ድረስ የሚዘልቁ አሉ።
እነሱማ ይኖራሉ።
የት እኮ በምን እንትን ተብለው ነው ራሱ ተጣጥመው ተዋደው ምናምን ነገር ይኖራሉ።
Comparison የለማ። Comparison የለም።
እሱ ይመጣል እኮ በትምህርት አለው።
እነዚህ ሰዎች
አንደኛ ትምህርት አለው፣ በተፈጥሮ አላህ የሚያስቀምጠው ነገር እኮ ነው። እንደዛማ አይባልም እኮ ይሄ እንደዚህ ልቅ የሆነ ነገር እስካልሆነ ድረስ አልተጣጣምንም ምናምን ነገር ለእያንዳንዱ በሽታ ከሆነ ኪኒን አለ፣ የተለያየ ነገር አለ። ሕክምና ላይ ነው መሄድ ያለባቸው።
ኃጢአት አይደለም። መድኃኒት መዋጥ ኃጢአት አይደለም። አሁን ለምሳሌ
No, አይ ሕክምና እኮ ነው። Psychiatrist አሁን የተጎዱ ሰዎች አሉ። Psychiatrist የተጎዱ አሉ። Rape የተደረጉ ሴቶች አሁን ለምሳሌ ብዙ ጊዜ ይቸገራሉ አይደል እንዴ? Psychologically ይጎዳሉ። Rape የተደረጉ ሴቶች አዎ የሆነ የማመንጨት ነገር vaginal lubrication ምናምን ነገር የላቸውም በተፈጥሯቸው ብዙ ጊዜ። እንደዚህ አይነት ሰዎች አሁን ሲሆኑ psychiatrist ሊያያቸው ይገባል። የራሱ ሕክምና አለው። ገባሽ?
ይሄ እኮ በ modern society ነው።
Psychiatrist ያያቸዋል።
ይሄ በ modern እስቲ let's say like ኢትዮጵያ ውስጥ በገጠራማው ከተማ ልበል ምንም psychiatrist በሌለበት እልም ያለ ገጠር ውስጥ እየኖሩ ሁለት ሙስሊሞች ተጋብተው
አላቅም፣ ገጠር ውስጥ ስላለው ነገር አላቅም፣ በ problem ኡ ማለት ነው። እንግዲህ እንዳልኩሽ ነው፣ እኔ የምችለውን ያክል ነው የ psychological makeup ኣቸው የሰዎች ወንድና የሴት ምንድን ነው የሚለው ነገር በትንሹ ያነበብኩትን ነው የነገርኩሽ። እንዲህ አይነት ነገሮች exceptional በሆኑ ነገሮች ሲመጡ ግን በዛ exceptional በሆኑ ነገሮች እንዴት ነው የሚለው ነገር የራሱ ፈትዋ የሚባል ትምህርት አለ።
Yeah፣ ይሄን የጠየኩ ምንድን ነው፣ ሴትየዋ ህመም ቢሰማት፣ አቅቷት ህመም ቢሰማት ብትፈታው ኃጢአት ነው ወይ በእናንተ?
ፈትዋ የሚባል ትምህርት አለ።
በቃ አልቻለችም። በቃ ከአቅሟ በላይ
No, አይ፣ መፋታት የሚቻልበት ይኸውልሽ፣ በቁርአን ውስጥ መፋታት divorce የሚባለው ነገር ወይም ጦላቅ የሚባለው ነገር በኢስላም መክሩህ ነው፣ የተጠላ ነው፣ ሐራም አይደለም። ትዳሩ ለጋብቻው አደጋ ያለበት ነገር መሆኑ ከታወቀ፣ ለትዳሩ ለህይወታቸው አደጋ ነገር ከመጣ አይመከርም መፋታት። ነገር ግን መፋታታቸው ሐራም አይደለም በኢስላም። አሁን በ Bible ለምሳሌ መፋታት ሐላል ነው አይደለ?
እሱ ነው
በ Bible በእናንተ እምነት?
ይቻላል። የምትፋታው በ Bible ምንድን ነው? ዝሙት ካረገብህና ዝሙት ካረገብህ ትፈታዋለህ፣ ሌላ ማግባት ትችላለህ። That's it። ዝሙት ከተደረገብህ ሌላ የማግባት የመፍታት መብት አለ።
ያለ ዝሙት ምክንያት ሰው መፋታት አይችልም በ Bible?
ወይ እኔ እሱን በእርግጠኝነት መመለስ አልችልም፣ ግን ዝሙት ከተደረገ
አንደኛ ቆሮንቶስ ምዕራፍ 7 ላይ ጳውሎስ ምንድን ነው ያለው? አንድ መለየት ብትፈልግ ትለይ ይላል፣ ግን ሌላ ማግባት አትችልም ነው የሚለው። አንድ ሴት ልጅ አሁን መፋታት ከወንድ ጋር ከፈለገች መፋታት ትችላለች፣ ግን ሌላ ማግባት አትችልም ባሏ የፈታችው እስኪሞት ድረስ። እንደዛ ነው ያለው የእናንተ እንትን ላይ ማለት ነው። Fair አይደለም። ያለ ዝሙት ምክንያት ሚስቱን የሚፈታ ይላል እና እኔና እሷ ባንግባባ ያለ ዝሙት ምክንያት ተብሎ በ sexual intercourse ወይም ደግሞ በተራክቦ ምክንያት አለመጣጣም፣ አለመግባባት ቢፈጠር አሁን አንድኛችን መፋታት ይቻላል ያለ ዝሙት ምክንያት?
ኃጢአት ነው። አትችልም። በዝሙት ነው መፍታት የምትችለው በክርስትና።
ስለዚህ መፍትሄ የላችሁም እናንተ። ታዲያ እናንተ ጋር መፍትሄ የለውም። እንደውም እስልምና እኮ የተሻለ ነገር አለ ቢያንስ ማለት ነው። አይመከርም፣ recommend አይደረግም። ግን ይሄ አሁን sexual የሆኑ ነገሮች በአጠቃላይ እንደ problem አይደሉም። እንደ እስልምና ራስ ትምህርት ይወሰድበታል።
ግን ትልቅ Problem እኮ ነው ትዳር ላይ ዋናው ነገር።
ትልቅ problem ያለው ሌላው ጋር ነው ራሱ። የኛ ጋር በደንብ በስነ ስርዓት ትምህርት አለው። ትምህርት አለው ስልሽ ይመከራል። Psychiatrist በደንብ አንዳንድ ነገር problem ኡ ከ psychological ነው ወይ፣ ወንድ ልጅ problem ኡ ምንድን ነው የሚባለው ነገር ይጠናል። ከምግብ አንጻር አለ፣ ከ hormonical አለ፣ የተለያየ ነገሮች አሉ፣ የሚጠኑ ነገሮች አሉ። ባይሆን የጸባይ አለመግባባት ነው እኛ ጋር ሊያፋታው የሚችለው። ለምሳሌ
ስለዚህ በጸባይ ቢፈታት ችግር የለም።
አለመግባባት ከሆነ በጣም እሱ አስቸጋሪ ነው። እንዴ ተጨቃጫቂ ከሆነ የተወጣሽ የተገባሽ ማለት አለመግባባት ከተፈጠረ፣ አዎ አለመግባባት ከተፈጠረ ታዲያ ካልተግባባሽ ፍቅር ከሌለ እንዴት ነው የምትዘልቂው? አይደል?
ስለዚህ ነውር አይደለም መፋታት ማለት ነው።
እንዴት ነው የምትዘልቂው? አይደለም። አዎ አይመከርም፣ recommend አይደረግም እንጂ ያው እንዳልኩሽ መክሩህ ነው የሚባለው በእኛ መክሩህ ነው፣ ግን ሐራም አይደለም መፋታት ማለት።
ካለመግባባት የተፈታችሁንስ የሚያገባት አለ? ከፈታች በኋላ
ይቻላል። አሁን በእኛ እንደዛ ነው። እንዴ ከተፈታች ተፈታች ነው። እናንተ ጋር የተፈታች ማግባት አይቻልም።
አይ ያገባታል።
ምንም ሳታደርግ አይቻልም። እንደዛ የተፈታችኋን የሚያገባ ራሱ አመንዝራ ነው ይላል Bible ማቴዎስ 28 እና Bible ላይ ከ Bible አንጻር ነው የምናወራው።
አሁን ግን ይጋባሉ። እውነት ለመናገር
እናንተማ እኮ ትታችሁታል እኮ ሃይማኖቱን፣ ምዕራባውያን ነው መስፈርታችሁ እንዳለ ትታችሁት ማለት ነው። በተለይ ፕሮቴስታንቱ እልም አድርጎ Bible ኡን ትቶት አሁን የምዕራባውያን ነው በቃ መለኪያው ምኑ ምኑም። አሁን ግን ይጋባሉ ምናምን የምትይው እንትን ነው። ምዕራባውያኖች የምዕራባውያንን ርዕዮት አብዮት እና ሀሳቦት ይዘን ክርስትናንም እስልምናንም መለካት የለብንም። ልክ አይደለም ያ ነገር የሚደረገው ነገር ማለት ነው። አሁን ይቻላል ምናምን የምትይኝ ከመጽሐፍ ቅዱስ አንጻር አይደለም እየነገርሽኝ ያለው።
አይደለም። አዎ ምክንያቱም እያየሁ ነው እኔ የተፈታ ባሏ።
ስለዚህ መጽሐፉን አትመሩበትም። በቃ ዝም ብሎ ትራስ ነው የሚሆነው።
እንግዲህ እሺ፣ አንድ የመጨረሻ ጥያቄ በቃ አሁን ከዚህ በኋላ ለሌላ ቀን keep አደርገዋለሁ።
ያሳዝናል።
አሁን እኔ ባሌ ሙስሊም ነው ይባል፣ example ነው እየሰጠ ያለሁት። ከዛ እኔና ባሌ ተጋባን፣ ወለድን። ጥሩ አቅም አለው እሱ። ከዛ በኋላ የሆነ ሰዓት ላይ ብድግ ብሎ እኔን ጠይቆ ማለት ነው ሁለተኛ ሚስት ላገባብሽ ነው ቢለኝ የመከልከል መብት የለኝም?
የለሽም።
ስለዚህ እፈተዋለሁ ማለት ነው።
ለምንድን ነው አላህ አቺም ከፈታሽም አቺም፣ ምክንያቱም አላህ ነው ሐላል ያደረገዋ። በእኛ በኢስላም አላህ ሐላል ያደረገው ነገር ሰው ሐራም ማድረግ አይችልም። እንደዛ ከሆነ ደግሞ ተውሂደል ሩቡብያ ላይ ነው የሚተላለፈው። አላህ በጌትነቱ ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው፣ ይሄ ነገር ሙባህ ነው፣ ይሄ ነገር መክሩህ ነው፣ ይሄ ነገር ደግሞ የእንትን ነው ሙስተሃብ ነው ብሎ ማለት የሚችለው አንድ አምላክ አላህ ብቻ ነው።
ከመጀመሪያው መከልከል አልችልም።
ውጭ ያንን ነገር ማለት
ሳላገባው በፊት እኔ እናንተ ስንጋባ ሁለተኛ ሚስት እንድታገባ አልፈቅድልህም ብዬ ማስጠንቀቅ አልችልም።
ማሻአላህ ሙስሊም ልታገቢ ያስበሻል ማለት ነው። የማይፈልግ አለ፣ የማይፈልግ አለ፣ እሱን እድርሻለሁ ኢንሻአላህ።
No, ጥያቄ ነው ይሄ።
ማሻአላህ።
ይሄ general knowledge እያገኘው ነው እኔ። እውነቴን ነው። መከልከል አልችልም ወይ ከመጀመሪያው?
አይ በዛው ነው በዛ ወጋ ወጋ እያረግሽኝ ነው እንጂ በዛ ወጋ ወጋ እያረግሽኝ እያጣራሽ ነው።
No, Guys, ስሙ ዝም ብላችሁ።
እንዴት ነው ነገር? አይ በጎሪጥ እያየሽኝ ነው። ይሄ ነገርማ እንደዛ ነው፣ ዝም ብሎ አይደለም። ማሻአላህ።
እኮ እውነቱን ንገረኝ አሁን። ከመጀመሪያው እኔ ሁለተኛ እንድታገባ አልፈቅድም።
No፣ ይኸውልሽ ፍላጎት የለኝ አልፈቅድም ሳይሆን ፍላጎት ሴቶች እኮ ፍላጎት የላቸውም አንዳንዶች። የኔ ብቻ ባሌ ብለሽ የምታስቢው ነገር የለም።
Of course እንዴ፣ የኔን ባል ማንም
በቃ ቅር ይለኛል ምናምን ብለሽ ንገሪው። ቅር ይለኛል ምናምን ግን መከልከል
በጣም ነው ቅር የሚለኝ እንዴ።
በቃ ቅር ይለኛል፣ እኔ በቃ ሌላ ሰው እንድታገባ አልፈልግም ምናምን ብለሽ ልትዩ ትችያለሽ እንጂ መከልከል ማግባት አትችልም ማለት አትችይም። መከልከል አትችይም።
ከመጀመሪያው ግን ተግባብተን ግን እንዳታገባ ብዬ ካገባብኝ ግን
ማ ሐራም ነው ራሱ፣ ሙስሊም ሆነሽ አትችይም እንደዛ እንዳታገባ ካለችውማ እንትን ነው። እንደገና ደግሞ ካገባም በኋላ ለምሳሌ ስላገባ ፈታ አለው ብላ ብትፋታ ትክክል አይደለችም አላህ ዘንድ። ምክንያቱም ሐራም አለ ያለ ሐላል ያድር
እንዴት ነው የአንተ የራስህን የተከበረ ነገር እኮ ሞቼ መሆን አለበት ሁለተኛ ሴት የሚያገባው።
በነገራችን ላይ አንድ ወንድ ስንት ሴት ነው በኢስላም የሚያገባው?
ይቅርታ ካልተሳሳትኩ አቅም ካለው አራት፣ እኔ አላውቅም።
አራት ሴት ነው አራት ሚስት ነው የሚያገባው።
አራት ሚስት አቅም በእኩል እያስተዳደረ ከሆነ
አራት ሚስት አያገባም። አራት ሴት ነው የሚያገባው።
ሴትና ሚስትም ማለት እኮ ትርጉሙ አንድ ነው። ሴት ሴት ነው፣ ሚስትም
እኮ በሚስትነት ስንት ናቸው? አራት ሴቶችን አንድ ወንድ ቢያገባ በሚስትነት ስንት ናቸው?
አራት ሚስት
ነው። በሚስትነት ስንት ናቸው ነው የምልሽ። ሚስትነት የሚጋሩት በሚስትነት አይጋሩም። ሁሉም ሚስት ናቸው